ትኩሳት፣ ስብሐት ገብረ እግዚአብሔር። ክፍል 7፣ ባህራም ምጥ። ባህራም በሰኔ ወር የወደቀውን ፈተና እንደገና ለመፈተን ማጥናት ጀመረ። የራሱ መኝታ ቤት ያረጀና የከረከሰ ሆኖ ደንበኛ ጠረጴዛና ወንበር የለውም። እዚያ ማጥናት አልቻለም። የዩኒቨርሲቲው ቤተ መጻሕፍት እየሄደ እንዳያጠና ቆንጆ ቆንጆ ሴቶች ውር ውር እያሉ ሐሳቡን ይሰርቁታል። ከቀኙ፣ ከግራው፣ ከፊቱ፣ ከኋላው ደግሞ 10 15 ፍራንክ ያበደሩት ሰዎች ያዩታል፣ ይከብዱታል። እነ ልዑል ሰገድ ቤት ሂዶ እንዳያጠና ወሬና ጫጫታ ይበዛል። እኔ ቤት እየመጣ ያጠና ጀመር። ከሰዓት በኋላ ሲኒማ ሄድለታለሁ። ሲያጠና ይውላል። ማታ እጽፋለሁ ወይም አነባለሁ። ሲያጠና ወይም የማኦ ሴቱንግን መጽሐፍት ሲያነብ ያመሻል። ጠዋት ግን ምንም ያህል አይሰራም። ወሬ እናበዛለን። ጠዋት ገና ከእንቅልፌ ሳልነቃ መጥቶ በቀስታ በሩን ከፍቶ ገብቶ ጠረጴዛው ዘንድ ተቀምጦ ሲሰራ ይቆያል። ስነቃ Bonjour እለዋለሁ። Bonjour ብሎኝ ቡና ይጥድና ስራውን ይቀጥላል። አልጋዬ ውስጥ እንዳለው ትላንት የጻፍኩትን እመለካከታለሁ፣ አርማለሁ፣ እሰርዛለሁ፣ እቀዳለሁ። ሙሉ ሰዓት ሲሆን ባህራም
አንድ ጊዜ ዜና ብንሰማ ይረብሻል
ይለኛል። የፈረንሳይ ራዲዮ በየሰዓቱ አጫጭር ዜና ያሰራጫል። ራስጌ ያለችውን ራዲዮ እከፍታታለሁ። ባህራም ያፈላውን ቡና በዱቄት ወተት እየጠጣን ስለ ቪየትናም ወሬ እንሰማለን። ቪየትኮንግ የደፈጣ ተዋጊዎች አሜሪካኖቹን አጥቅተዋቸው እንደሆን ባህራም ደስ ይለውና ደስታው አላስጠና ይለዋል። መናገር ይጀምራል። ቪየትኮንጎቹ ድል ማድረጋቸው አይቀርም ይላል። ንግግሩ ቀስ ብሎ ወደ ኢራን ይወሳስደዋል። ስለ ኢራን ሊነግረኝ ይጀምራል። ስለ ኢራን፣ ስለ ኮሚኒዝም፣ ስለ ማኦ ሴቱንግ፣ ስለ አሜሪካን ወራሪነትና አጥቂነት፣ ስለ ካፒታሊዝም ስናወራ እንቆይና ሙሉ ሰዓት ሲደርስ እንደገና ራዲዮ እንከፍታለን። ዜናው ያስደስተዋል ወይም ያበሳጨዋል። ወሬያችንን እንቀጥላለን። የምሳ ሰዓት እስኪደርስ እናወራለን። እናወራለን ማለት በአብዛኛው እሱ ሲያወራ እኔ አዳምጠዋለሁ። አንዳንድ ጊዜ ጥያቄ ጠይቀዋለሁ። የነገረኝን እያንዳንዱን ማታ ልተኛ ስል አንድ ትልቅዬ ደብተር ውስጥ አሰፍረው ነበር። አሁን ያንን ደብተር ሳነበው ባህራም ይታየኛል። እኔ አልጋ ውስጥ ትራስ ተደግፌ ቁጭ ብዬ፣ እሱ በሽተኛ ሊጠይቅ የመጣ ይመስል አጠገቤ ወንበር ላይ ተቀምጦ በብልህ ቡናማ አይኖቹ እያየኝ፣ ጸጉራም እጆቹን በብዙ እያንቀሳቀሰ በወፍራም ልዝብ ድምፁና በተሰባበረ ፈረንሳይኛው ሲያወራልኝ ቁልጭ ብሎ ይታየኛል። ወሬው አንድ መስመር ይዞ አይሄድም። ኢራን፣ ኒኮል፣ የባህራም ቤተሰብ፣ የባህራም ጓደኞች፣ ፈረንሳዮች፣ ጥቁሮች፣ ወጣት ኮሚኒስቶች የተባለ የኢራን አገር ማኅበር፣ ትምህርት ቤት፣ ሴቶች፣ ቡሽቲዎች፣ ጋዜጠኞች፣ ብቻ ባህራም ያየውንና የሰማውን ነገር፣ በሕይወቱ የደረሰበትን ወይም በሌሎች ላይ የደረሰባቸውን ነገር፣ አሳዛኝ ነገር፣ አስደሳች ነገር፣ አስቂኝ ነገር፣ የሆነ ነገር ያወራልኝ ነበር። ስንቱን ብዬ ልናገረው እችላለሁ። ጥቂቱን ብቻ ባጭሩ ላስፍረው። እንደ ባህራም ከአንዱ ወደ ሌላው እየዘለልኩ እንደሚከተለው። አሜሪካኖቹ ይወድቃሉ ይላል ባህራም። ታያለህ፣ ስንቱን ሕዝብ ጨቁነው፣ ስንቱን አገር ፈትፍተው፣ ስንቱን መንግስት ገዝተው ይችላሉ። አንድ ቀን ይወድቃሉ። እንኳን እንደነሱ ያለ ቂል ፈረስ ይቅርና እንደ እንግሊዝ ያለ ተንኮለኛ ቀበሮም ወድቋል። ተነስቶ ሌሎች ሕዝቦችን ጨቁኖ መውደቅ የሚቀርለት የለም። አሜሪካኖቹም ይወድቃሉ፣ ይወድቃሉ። ታይቶ የማይታወቅ አወዳደቅ ይወድቃሉ። ያን ጊዜ የዓለም ሕዝቦች እልል ይላሉ። በአሜሪካ ሀገር ተረግጠው ደክመው እልል ለማለት ያህል አቅም ያነሳቸው ደግሞ እፎይ ይላሉ። አሜሪካኖቹን መጀመሪያ ሆቺሚን ከቪየትናም ያባረራቸዋል። ቀጥሎ እነ ማኦ ሴቱንግ ወይም ወራሾቹ ከሩቅ ምስራቅ ያስወጧቸዋል።
ቀጥሎ እንግዲህ ማን ከየት እንደሚያስወጣቸው አላውቅም። ብቻ እርግጠኛ ነኝ ያስወጧቸዋል። ይህን የሰው ሀገር ደም ጠጥቶ የወፈረ ቂጣቸውን በካልቾ እየመቱ "Yankee go home and stay home፣ ያንኪ ወደ ሀገር ግባ እና እዚያው ቅር" እያሉ ያስወጧቸዋል። ከሰው ዕድሜ በላይ በኖርኩ አሜሪካ ስትወድቅ ለማየት እንድችል ብቻ። ምን ማለት ነው? ለምን አልጠላቸውም? አሜሪካኖች ያልጠላው ማንን ልጥላ? የነጻነትን ዋጋ እያወቅኩ፣ የተጨቆነ ሕዝቤን እየወደድኩ አሜሪካኖችን ካልጠላውማ ሰው አይደለሁም ማለት ነው። ድንጋይ ነኝ ማለት ነው። አሜሪካኖች አንድ የተቀደሰ ተግባር አላቸው። ይኸውም እባብ የአንዲትን ወፍ እንቁላል መጦ ጨርሶ ቅል ብቻ እንደሚያስቀርላት እነሱም የአንዲትን ሀገር ሀብት መጠው ጨርሰው አፈርና ድንጋይ ይተውላታል። የኔን ሀገር ውሰድ። ዋና ሀብቷ ነዳጅ ፔትሮል ነው። ነዳጁን ከመሬት መጦ የሚወስደው አሜሪካ ነው። አንድ ቀን ሞሳዴቅ ጠቅላይ ሚኒስትር ሆነ። ተነሳና የኢራን ሀብት ለኢራን ሕዝብ ነው አለ። አሜሪካኖቹ ተሳስተሃል አሉት። በቃል ሳይሆን በተግባር የኢራን ሀብት ለአሜሪካ ነው፣ የኢራን ሀብት ለኢራን ነው ካልክ ኮሚኒስት ነህ ማለት ነው አሉት። ሲአይኤ ልከው ገለበጡት። ሞሳዴቅ ተይዞ ሞት ተፈረደበት። ግን ሽማግሌ በመሆኑ የሞት ፍርዱ ወደ እስራት ተሻሻለለት። አሁንም ታስሯል። የኢራን ሀብት ለአሜሪካኖቹና ለሻህ ነው ያለ ሰው ግን ይሾማል፣ ይሸለማል። ሻህ ማለት በነ ሲሩስ፣ በነ ዳሪዩሽና በነ ሀሻር ያሻር ስመ ጥሩ ዙፋን ላይ ተቀምጦ ኢራንን የሚጨቁን gangster ማለት ነው። አጋዦች አሉት። ህዝቡ ያረሰውን ለመንጠቅ የእርሻ ሚኒስትር ያግዘዋል። ህዝቡ ሲነግድ ከነጋዴው ለመቀማት የንግድ ሚኒስቴር ያግዘዋል። ለልዩ ልዩ አይነት ጭቆና ልዩ ልዩ ሚኒስትር አለው። ህዝቡ በደስታ እንዲጨቆን ማለትም ተጨቆንኩ ብሎ እንዳያጉረመርም ጸጥ የሚያሰኙ የአገር ግዛትና የፍርድ ሚኒስትሮች አሉት። የሻህንሻህ ሚኒስትሮች በተለይም የውጭ ጉዳይና የአገር ግዛት ሚኒስትሮቹ ትዕዛዛቸውን በቀጥታ ከዋሽንግተን ይቀበላሉ። ምክንያቱም ኢራን የአሜሪካ የነዳጅ ማዕድን ናት። ደግሞ ኢራን የሩሲያ ጎረቤት ስለሆነች አሜሪካኖቹ ለኢራን በጣም ይጠነቀቁላታል። አንድ ገበሬ ብዙ የምትታለብ ላም ብትኖረው አይጠነቀቅላትም? ሻህ ማለት ውሻ ነው። አሜሪካኖቹ ኢራንን አርደው ብልቷን ሲያወጡ አፉ ምራቅ እየሞላ ባይኑ ይከተላቸዋል። ሳምባ ወይም ሌላ ቁራጭ ስጋ ጣል ያደርጉለታል። እሱ ደግሞ ህዝቡን ጨቁኖ ይይዝላቸዋል። አየህ፣ ህዝቡ ተጨቁኖ ካልተያዘ እንደ ሞሳዴቅ ተነስቶ የኢራን ሀብት ለኢራን ሰዎች ይላል። ስለዚህ አሜሪካኖቹ ለህዝቡ የማይቆረቆር፣ ጥቂት ሚሊዮን ብር ቢሰጡት የሚበቃው፣ ህዝቡን ጨቁኖ የሚይዝላቸው ገዢ ይፈልጋሉ። ለዚህ ነው ዙፋኑን የሚጠብቁለት። በሞሳዴቅ ጊዜ ረብሻ ተነሳ። ሻህ ሸሽቶ ከሀገር ወጣ። አሜሪካኖች መጥተው የኢራን ሀብት ለኢራን ሰዎች የሚሉትን የሞሳዴቅ ተከታዮች ፈጅተው በዚያውም ያለ የሌለውን ኮሚኒስት አርደው ጨርሰው አገሩን ጸጥ ካደረጉ በኋላ ና ወደ ዙፋን ተመለስ አሉት። ወደ ዙፋኑ ተመለሰ። ሻህ መሸሽ ልማዱ ነው። ቴህራን ከተማ ውስጥ አራት ቤተ መንግስት አለው እና ሁለቱ ውስጥ ለመብረር ዘወትር ዝግጁ የሆኑ ሁለት ኤሮፕላኖች አሉት። ትንሽ ረብሻ የተነሳ እንደሆነ ወዲያው ኤሮፕላን ውስጥ ይገባና ከሀገር ይጠፋል። ብቻ እሱ ያምልጥ እንጂ ስዊስ፣ አሜሪካና ምናልባት ኢንግላንድ ባንኮች ውስጥ ብዙ ሚሊዮን ብር ስላለው እንዴት እኖራለሁ ብሎ አይሰጋም። እንግዲህ ሻህ ይሸሻል። ረብሻው አልፎ ሰላም ሲመለስ ወደ ውድ ሀገሩ ይመለሳል። ለውድ ህዝቡ ንግግር ያደርጋል። አንድ ቀን ግን የሚያስደንቅ ስራ ሰራ። ማለቴ ረብሻ ሲነሳ አልሸሸም። አይገርምም? አንተማ ምን ይገርምሃል? ኃይለሥላሴ ረብሻ ሲነሳ ወደ ሀገሩ ይገሰግሳል እንጂ አይሸሽም። የሆነ ሆኖ ያን ጊዜ ሻህ ሳይሸሽ የቀረ ጊዜ ለህዝቡ በሬዲዮ ህዝቤ ሆይ ዛሬም እረኛችን ትቶን ይሄድ ይሆን ብለህ አትስጋ፣ ዛሬስ እዚችው ሞታታለሁ እንጂ አልሄድም አለ። እዚህ ዓለም ላይ እንደ ኢራን ተራ ወታደር የመሰለ ጀግና አታገኙም፣ በጭራሽ አታገኙም። አየህ፣ ጦርነት የተፋፋመ ጊዜ የኢራን ተራ ወታደር ማንንም አይታዘዝ፣ በገዛ ራሱ እንዳሰኘው ይዋጋል። ጄኔራሉንም አይታዘዝም፣ ሻለቃውንም አይታዘዝ። ምክንያቱም ጄኔራሉም የለ ሻለቃውም የለ። በጦርነት ጊዜ የኢራን ሰራዊት ተራ ወታደር ብቻ ነው የሚዋጋው። የኢራንን ጄኔራሎች የሚመስል የለም። ከነመለዮአቸው፣ ከነ ሊሻናቸው፣ ከነ ሙስታሻቸው፣ ከነ አስተያየታቸው አቤት ደስ ማለታቸው፣ አረማመዳቸው ሲያኮራ፣ ግርማቸው ሲያስፈራ፣ እነሱም ይህን ያውቃሉ። መለዮቻቸውንና ሊሻናቸውን በሰላም ጊዜ ፈጽመው አያወልቁም። ጦርነት ሲመጣ ታዲያ መለዮና ሊሻናቸውን አውልቀው የወታደር ሳይሆን የሰላማዊ ሰው ልብስ ይለብሳሉ። ይሄ እንግዲህ የሴት ልብስ ያጡ እንደሆነ ነው። የሴት ልብስ ካገኙ ግን እሷን ይለብሱና እልም ይጠፋሉ። በቃ ተራው ወታደር ያላለቆቹ ይዋጋል። ጦርነቱ አልቆ የሰላም ውል ከተፈረመ በኋላ ጄኔራሎቹ መለዮአቸውን ለብሰው ሊሻናቸውን ደርድረው አንድ ባንድ ከተፍ ይላሉ። በየመጽሔቱ ስለ ጦርነቱ ይጽፋሉ። አንዳንዶቹም ሙሉ መጽሐፍ ይደርሳሉ። ጦርነቱ ላይ እንዴት እንደተዋጉ፣ እንዴት እንደተከበቡ፣ እንዴት በጣሰው እንደወጡ፣ በመጨረሻም ወታደራቸው ሁሉ አልቆ እንደተማረኩ፣ እንደታሰሩ፣ ስቃይ እንዳዩ ምናምን ይዘበዝባሉ። ሻህ ውሸታቸው እንደሆነ ያውቃል። ግን የበለጠ ማዕረግና ሊሻን ይሸልማቸዋል። ሲሞቱ ብሔራዊ የቀብር ስነ ስርዓት ያውጅላቸዋል። ይሄ ሁሉ ለምንድን ነው? ንጉሳቸው ሲሸሽ አርአያውን ተከትለው ስለሸሹ ነው። ግን ያልሸሹ በጀግንነት ተዋግተው ብዙ ተጋድሎን አድርገው ድልን ያስገኙ አንድ አራት ጄኔራሎች ይኖራሉ። እነሱ ማዕረግም ክብርም ሊሻንም አይጨመርላቸውም። ስማቸውም አይጠራም። ስዕላቸው በየጋዜጣው አይወጣም። ወደ ቤተ መንግስትም አይጋበዙም። ምክንያቱም ሻህ እነሱ እንደሚበልጡት ስለሚገነዘብ እሱ ጋንግስተር ሆኖ እነሱ ግን እውነተኛ ኢራናውያን መሆናቸው በጣም ስለሚከብደው ሊያያቸው አይፈልግም። እንግዲህ ሰላም መጣ አይደለም? ጄኔራሎቹ መለዮቻቸውን ለብሰው ሊሻናቸውን ደርድረው እንደ ውሃ በሚፈስ የአሜሪካን መኪና እየተዘዋወሩ ለህዝቡ ይታያሉ። ቀን ቀን፣ ሌሊት ሌሊት ደግሞ ሲበዱ ያድራሉ። የራሳቸውን ሚስቶች አብዛኛውን ጊዜ ሌላ ሰው ነው የሚበዳቸው። እነሱ የሚበዱት የሌላ ሰው ሚስት ነው። እኛ ከተማ ውስጥ አንድ ጄኔራል ነበር። ከዋናው ፖሊስ አዛዥ ጋር ሽርክ ነው። ታዲያ አንድ ግብዣ ላይ ደስ የምትለው ሴት ሲያይ ለፖሊስ አዛዡ ይነግረዋል። ፖሊስ አዛዡ የሴትዮዋን ባል ለምርመራ ወደ ፖሊስ ጣቢያ ይወስደውና ባልየው ሲመረመር ያድራል። ጄኔራሉ ሄዶ ያችን ሴትዮ ሲበዳት ያድራል። ታዲያ ይህ ከቆሻሻነታቸው የተነሳ ሴትየዋን እንኳ ወደ ጄኔራሉ ቤት ወይም ወደ ሌላ ቤት አይወስዷትም። እዚያው የባልየው አልጋ ላይ ጄኔራሉ ሲበዳት ያድራል። ምን ይሄ ብቻ፣ እዚያ ቤት የጄኔራሉ ዘብ ይቆማል። የጄኔራሉ ደስታ የሰው ሚስት በጉልበት መበዳት ብቻ ሳይሆን የባልየውንም ክብር ማዋረድ ነው። ሰውየው ልጆች ይኖሩታል፣ ሽማግሌ ወላጆች ይኖሩታል። ከጄኔራል ጋር ለመጋጨት ያህል ኃይል አይኖረውም። ውርደቱን ውጦ ዝም ይላል። አቤት ኢራን ውስጥ ስንት ሰው አለ ውርደቱን ውጦ ዝም ያለ። ሞሳዴግ እንደወደቁ የኢራን ፖሊስ ሰራዊት በሲአይኤ ትዕዛዝና እርዳታ ኮሚኒስቶችን መፍጀት ጀመረ። ዘዴው እንደዚህ ነበር። የጠረጠሩትን ሰው ይይዙና ፖሊስ ጣቢያ ወስደው ኮሚኒስት ነህ ይሉታል። አይደለውም ይላል። ያሰቃዩታል። ውስጥ እግሩን በማስመሪያ ይጠፈጥፉታል። ጥፍሮቹን አንድ ባንድ ከስር ይነቅሉለታል። ቂጡ ውስጥ እንቁላል ይከቱበታል። ስቃዩ ሲበዛበት ኮሚኒስት ባይሆንም አሁን ኮሚኒስት ነኝ ይላል። በል አሁን የኮሚኒስት ጓደኞችህን ስም ንገረን ይሉታል። ያሰቃዩታል። እንደ በረዶ የቀዘቀዘ ውሃ ውስጥ ይነክሩትና ባለንጋ ይገርፉታል። እጁን ጠምዝዘው ይሰብሩታል። ጥርሱን ቀጥቅጠው ያወላልቁታል። በመጨረሻ ስቃዩን አይችለውም። ስለዚህ ስም ይሰጣቸዋል። ኮሚኒስት ከሆነ እውነተኛ ስም ሊነግራቸው ይችላል። ኮሚኒስት ካልሆነ ግን የሆነ ስም ይነግራቸዋል። እነዚያ ስሞች መሃል የአንተ ስም ይገኛል። ትያዛለህ። ይህኔ አንተ ኮሚኒስት አይደለህም፣ እንዲያውም ኮሚኒስት ትጠላለህ። ግን ወስደው ኮሚኒስት ነኝ እስክትል ያሰቃዩሃል። በኋላ ስቃዩ ስለሚበዛብህ አንተም የመጣልህን ስም ትናገራለህ። በዚያ እኮ አሁን ኮሚኒስቶቹ አለቁ። ኮሚኒስት ያልሆኑም ብዙ ብዙ ታሰሩ፣ ተሰቃዩ፣ በስቃይ ላይ ሞቱ። መንገድ ላይ አንዱ ሌላውን እየደበደበ አንተ ውሻ ኮሚኒስት፣ አንተ ነህ የእኛን ሻህ የምትሰድብ ይለዋል። ሲደበደብ የነበረው ፖሊስ ጣቢያ ይወሰዳል። ኮሚኒስት ነኝ እስኪል የተለመደውን ስቃይ ይቀበላል። ግን ይሄ ሁሉ ስቃይ የሚደርስብህ ገንዘብ ከሌለ ብቻ ነው። ገንዘብ ካለህ ኮሚኒስት ብትሆንም ትድናለህ። እንደ ታሰርክ አባትህ ወይም ወንድምህ ሂደው ጉቦ ይሰጡልሃል። ፋይል ላይ በስህተት የተያዘ ተብሎ ይጻፍና አንተ ነጻ ትለቀቃለህ። መጥፎነቱ አብዛኛዎቹ ኮሚኒስቶች ድሃ ነበሩ። ታስረው ከተፈቱት ጥቂቶቹ አንዱ የደረሰበትን ነገረኝ። መጀመሪያ ደበደቡት፣ ገረፉት። ኮሚኒስት ነኝ አለ። በኋላ የሌሎች ኮሚኒስቶችን ስም ተናገር አሉት። እምቢ አለ። ቀዝቃዛ ውሃ ውስጥ ነክረው ባለንጋ ገረፉት። እምቢ አለ። ቂጡ ውስጥ እንቁላል ጨመሩበት። እምቢ አለ። ልብሱን በሙሉ አስወለቁና ሁለት እጁን በገመድ አስረው እግሩ መሬት እንደማይነካ አድርገው ሰቀሉት። ተንጠለጠለ። ሩብ ኪሎ ብረት አምጥተው ብረቱን በሲባጎ አስረው ከቆለጡ ላይ አንጠለጠሉት። ብረቱ በየደቂቃው ክብደት እየጨመረ የሚሄድ ይመስል ስቃዩ እያደገ ሄደ። ሐሳቡን ለግማሽ ሰከንድ እንኳን ከቆለጡ ሕመም ለማራቅ አልቻለም። ሕይወቱ በሙሉ ቆለጡ ውስጥ ያለ መሰለው። ከግማሽ ሰዓት በኋላ ተናገር አሉት። ዝም አለ። ክብደቱ ላይ 10 ግራም ብረት ጨመሩለት። ቀስ እያሉ አምስት አምስት ግራም እየጨመሩ ስቃዩ እየበዛ ጩኸቱ የእብድ ሰው ይመስል እየቀጠለ 10 ኩንታል ብረት ከቆለጡ የተንጠለጠለ እየመሰለው ሲጮህ እነሱ ትንሽ በትንሽ ክብደቱ ላይ እየጨመሩ ተናገር እያሉት እሱ እምቢ ብሎ እየጮኸ ድንገት ህመሙ ተወው፣ ጨለማ ዋጠው።
ልቡ ሲመለስለት እሱ አሁንም ተሰቅሏል፣ ግን ብረቱን ከቆለጡ ላይ አንስተውለታል። ትንሽ ቆየ፣ መጡ። ተናገር አሉት። እምቢ አለ። በሲባጎ የታሰሩትን ብረቶች አመጧቸው። ብረቶቹን በዓይኑ ሲያይ ብቻ በኃይል ቆለጡን አመመውና ጮኸ። አታሳዩኝ እናገራለሁ አለ። ፈተው አወረዱትና ልብሱን አልብሰው ወደ አለቃቸው ቢሮ ወሰዱት። አንጠልጥለው ወሰዱት። ምክንያቱም ሲራመድ ቆለጡ ትንሽ ሲወዛወዝ ሊገድለው ሆነ። ቢሮ ሲደርስ ለመናገር ዝግጁ ነው ወይ ተባለ። አይደለውም አለ። ምን ነው እናገራለሁ ብለህ አሉት። ስቃዩን ፈርቼ ነው እንጂ የማላውቀውን ከየት አምጥቼ ልናገር አላቸው። ይህን ጊዜ አንድ ጓደኛው መጣ። የታሸገ ደብዳቤ ለፖሊስ አለቃው ሰጠው። አለቅየው ደብዳቤውን አነበበ። ጓደኝየውን ወደ ልዩ ቢሮ ወሰደው። ከጥቂት ደቂቃ በኋላ ተመለሱ። የፖሊሱ አለቃ እስረኛውን ወደ ስቃዩ ቦታ ሳይሆን መኝታ ወዳለበት ክፍል አስወሰደው። በነጋታው ጓደኛው መጥቶ ወደ ቤት ወሰደው። ፋይሉ ውስጥ እንግዲህ በስህተት የታሰረ ወይም ተመርምሮ የተጣራ ኮሚኒስት አይደለም ተብሎ ተጽፏል ማለት ነው። ልጁ እንዴት ሊፈታ እንደቻለ ገርሞታል። ጓደኛው ድሃ ነው፣ ዘመዶቹ በሙሉ ድሃ ናቸው። ጉቦ ከየት ተገኘ? ታዲያ ልጁ ድሃ ይሁን እንጂ የከተማችን ኮሚኒስቶች ሶስተኛ አለቃ ነው። ኮሚኒስት የሆነን ሁላችን አዋተን ነው ጉቦውን የከፈልንለት። ብቻ ካለቆቻችን አንዱን ለማስፈታት ገንዘብ አዋጡ ተባልን እንጂ ማን እንደሆነ አናውቅም። እኔም ከብዙ ዓመታት በኋላ ነው ያወቅኩት። አየህ፣ ኮሚኒዝም እንደ ወንጀል በሚቆጠርበት ሀገር ውስጥ አለቆቻችንን እኛ ሌሎቹ ኮሚኒስቶች አናውቃቸውም። ላስረዳ። ኮሚኒስት ፓርቲ በፍሬ ወይም ሴል ነው የሚሰራው። ከሁሉ በላይ አንድ ፍሬ አለ። 6 አባላት አሉት። ስድስቱ ሰዎች እያንዳንዳቸው የአንድ ሌላ ፍሬ አለቃ ናቸው። የዚህ የሁለተኛው ፍሬ አምስቱም ሌሎች አባላት እያንዳንዳቸው የአንድ ፍሬ አለቃ ናቸው። እነዚያ ደግሞ ተራቸውን አንዳንድ ፍሬ አላቸው። አንተ የምታውቀው እንግዲህ ሁለት ፍሬ ብቻ ነው። የአንድ ፍሬ አባል ነህ። የፍሬው አለቃ የአንተ አለቃ ነው። ሌላው ፍሬ ደግሞ አለቃው አንተ ነህ። አንተ አለቃቸው የሆንክ ሰዎች እያንዳንዳቸው ከአንተ በታች የአንድ ፍሬ አለቃ ናቸው። እንዲህ እያለ ይቀጥላል። ገባህ? ደግሞ ኮሚኒስቶቹ ሁሉም የኮድ ስም አላቸው። እርስ በራሳቸው የሚጠራሩት በኮድ ስማቸው ብቻ ነው። የእውነት ስማቸው ማን እንደሆነ አይተዋወቁም። እንዲህ የሆነ እንደሆነ አንተ ብትያዝና ፈሪ ብትሆን እና ስቃዩን ፈርተህ መናገር ብትፈልግ ለፖሊሶቹ የምትነግራቸው የኮሚኒስቶቹን የኮድ ስም ብቻ ነው። ምክንያቱም የእውነት ስማቸውን አታውቅም። ይህም ሲሆን የአንድ ፍሬ አባሎች አንድ ሁለቱ የአንድ ሰፈር ወይም የአንድ ትምህርት ቤት ልጆች ስለሚሆኑ የእውነት ስማቸውን ይተዋወቃሉ። ይህም ፖሊሶቹን ይረዳቸዋል። ኮሚኒስት ፓርቲ አንድ ነገር ለማድረግ ሲወስን ውሳኔው ከላይ ወደ ታች፣ ከፍሬ ወደ ፍሬ ይተላለፋል። አንድ ሀሳብ ታች ሲፈጠር ከታች ወደ ላይ፣ ከፍሬ ወደ ፍሬ ይተላለፋል። የእኔ የፍሬ አለቃ አንድ ቀጭን መነጽር የሚያደርግ ማኑ የምንለው ልጅ ነበር። አምስታችንም የፍሬ አባሎች እንወደው ነበር። እኔ ግን በጣም በጣም ነበር የምወደው፣ አደንቀው ነበር። አቤት ሲጽፍ ስለ ሀገራችን አስተዳደር ጉድለት፣ ስለ ጉቦው፣ ስለ ጩቦው፣ ስለ ከይሲነቱ ይጽፋል። ታዲያ ሲጽፍ ልዩ አይነት ነው። የጻፈውን ስታነበው ፍሬ ነገሩ በጣም እያናደደህ፣ አጻጻፉ በጣም ያስቃል። በሳምንት በሳምንት አንድ ሙሉ ገጽ ይጽፋል። አንድ በከተማው የታወቀ የማይጠረጠር ሐኪም አለ። ትልቅ ቤት አለው። ቤቱ ውስጥ ከመሰረቱ ስር የሚገኝ አንድ ክፍል አለ። እዚያ ውስጥ በስቴንስል የሚያባዛ መኪና አለ። የከተማችን ኮሚኒስቶች ጽሑፋቸውን ሁሉ የሚያባዙት እዚያ ነው። ብዙ ሰው ለመታከም ስለሚመላለስ ለመጠርጠር ያስቸግራል። እኔና ማኑ ያችን የጻፋትን ገጽ እናትማለን። 2000 ኮፒ እናትምና በየቡና ቤቱ፣ በየመንገዱ፣ በየአደባባዩ ብቻ ምን ልበል ሰው ሊያያቸው በሚችልበት ቦታ እንነዛቸዋለን። በስርቆሽ ሌሊት እየዞርን በየግድግዳው እንለጥፋቸዋለን። አንድ ሌሊት በጨለማ እንደዚህ ስንለጥፍ ሳናስበው ሁለት ፖሊሶች ከተፍ አይሉም። ደንግጬ ልሮጥ ስል በወዲያ በኩልም የመጡ መሰለኝ፣ ግን ጨለማ ነው፣ በደንብ አይታይም። ማኑ ድንገት አቀፈኝና በሹክሹክታ ለጊዜው ማምለጫ የለም እቀፈኝ አለኝ። ሁልጊዜ ስለሚያዘኝ በልማድ ታዘዝኩት እንጂ ነገሩ አልገባኝም። ተቃቀፍን። ፖሊሶቹ አጠገባችን ሲደርሱ ማኑ በቀጭን ድምፅ እኔ ፈራው፣ ቤት ውሰደኝ አለ። አይዞሽ ምንም አይደለም ፖሊሶች ናቸው አልኩት። ዝም በል እፈራለሁ አለ። አይዞሽ አይዞሽ እያልኩ ሳባብለው ፖሊሶቹ ትንሽ ተለያይተው ቆመው ሲመለከቱን ማኑ የሴት ድምፁን ትቶ በእውነት ድምፁ በለው አለኝ። ሁለታችንም ተወረወርን። በእኔ በኩል ያለውን ፖሊስ በጭንቅላቴ ሆዱን መታውና ሲወድቅ ትቸው ተፈተለኩ። ትንሽ እንደሮጥኩ ማኑ አጠገቤ እንደሌለ ታወቀኝ። በሩጫ ተመልሼ አጠገቡ ስደርስ ሂድ መጣው አለኝ። ፖሊሶቹ ተጋድመዋል፣ ግን በጨለማው በደንብ አይታዩኝም። በቀስታ ስራመድ ማኑ በፍጥነት እርምጃ ደረሰብኝ። ይስቃል። ምነው ቆየ አልኩት። ቀበቶና ቁልፋቸውን ስበጥስ አለኝ እየሳቀ።
ብርሃን ጋር ስንደርስ ከኪሱ ገንዘብ አወጣና ቆጠረ። 800 ቱማን። ከማን ነጥቀውት ይሆን አለ። 800 ቱማን። የማተሚያ ቤታችን ወረቀት ወደ ማለቁ ተዳርሷል። ነገ ወረቀት እንገዛለን። የታተሙትን ወረቀቶች አሰራጭተን ከጨረስን በኋላ የደስደስ ካፌ ገብተን ቡና ስንጠጣ ሳቅ እያለ ለመሆኑ የትናንቱን ፖሊስ ፍንግል አድርገው ነበር ለካ የሮጥከው አለኝ። አዎን አልኩት። ተነስቶ ቢከተለስ እና ከአንተ የፈጠነ ሯጭ ቢሆንስ? ወይም ስትሮጥ ውጋት ቢይዝስ? ወይም ቢተኩስብስ? ወይ ፊሽካ ቢነፋና ሌሎች ፖሊሶች ከያለበት ወደ አንተ ቢሮጡስ? ታዲያ እንዴት ማድረግ ነበረብኝ አልኩት። አታውቅም? አላውቅም። እንግዲያው ነገ ጧት በ11 ተኩል ቤቴ ና። ከዚያ በኋላ 4 ወር ሙሉ ጧት ጧት ከ11 ተኩል እስከ 1 ተኩል ድረስ የሚያውቀውን ሁሉ አስተማረኝ። ከእሱ እኩል ከሆንኩ በኋላ አንድ ሌሊት ማጅራት መቺዎች የሚበዙበት ሰፈር ወሰደኝና እኔ እንግዲህ አላግዝም፣ ዝም ብዬ ማየት ነው፣ ይሄ የመጨረሻ ፈተና ነው አለኝ። አንድ ቦታ ስድስት ዱርዬዎች ከበቡና ማኑ ወዲህ በኩል ያሉት ሁለቱ የኔ ናቸው፣ አራቱን ውሰድ አለኝ በእንግሊዝኛ። የኔን ሶስቱን አጋደምኳቸው፣ አንዱ ሸሸ። ፈተናዬን አለፍኩ። አንድ ሌሊት ኤክስ ውስጥ ብቻዬን ስዘዋወር ሶስት አሜሪካኖች ግድግዳ ላይ ሲጽፍ ይዘውት ሊደበድቡት እንደጀመሩ ድንጋይ በመወርወር አስጥየዋለሁ። ይህን የአምባጓሮ ችሎታውን ለምን ከነሱ ለማምለጥ አልተጠቀመበትም? ማወቅ ፈለግኩ፣ ግን አልጠየቅኩትም። ከፈለገ እሱ ራሱ እንደሚነግረኝ ያውቃለሁ።
ማኑ አንድ ሌላ ነገር አስተምሮኛል አለ ባህራም። አየህ፣ ድሮ ሻህ ግርማ ሞገስ ያለው ከነ ሲሩስ ከነ ዳሪዮሽ የሚስተካከል ንጉሥ ይመስለኝ ነበር እና እየጠላሁትም አከብረው እፈራው ነበር። በማኑ ቀልድ እየሳቅኩ በማኑ ዓይን ሳየው ግን ሻህ ምንም ግርማ ሞገስ የለውም። በነ ዳሪዮሽ ዙፋን ላይ ተቀመጠ እንጂ የነ ዳሪዮሽ ደም ወይም ክብር ወይም ጀግንነት የለውም። የአንበሳ ቆዳ የለበሰ ውሻ ነው። ብቻ እሱን ተወው። አንድ ጊዜ የኮረምሻህር ወደብ ከተማ የሰራተኞች ማህበር ሰላማዊ ሰልፍና ንግግር ለማድረግ በሕግ ተፈቀደለት። የእኛ ፓርቲ ሊያግዛቸው ወስኖ እኔና ማኑ በባቡር ሄድን። ስነ ስርዓቱ የሚካሄደው በታጠረ የኳስ ሜዳ ውስጥ ነበር። ቦታ ቦታችንን ይዘን ንግግሩ የሚደረግበት ሰዓት ጥቂት ደቂቃ ሲቀረው ብዙ ብዙ ፖሊሶች በትልቁ በር ሲገቡ አየሁ። እንደ ገቡ ፊታቸው ያገኙትን በዱላ መጨፍጨፍ ጀመሩ። ማኑን እንሂድ አልኩት። አንተ ሂድ አለኝ። አንተስ አልኩት። እኔ ደህና ቦታ እንዲይዝና ካለቆቻችን ትእዛዝ ካልመጣ በስተቀር እንዳለቅ ታዝዣለሁ። ይህን ጊዜ ሜዳውን ጩኸትና ትርምስ ሞልቶታል። አለቆቻችን የተፈቀደላቸው መስሏቸው ነበር፣ ግን ፍቃዱ ወጥመድ ነው። ስለዚህ አሁን እዚህ መቆም ምንም ጥቅም የለውም፣ ና እንሂድ አልኩት። አልሄድም፣ ኮሚኒስት ነኝ፣ አለቆቼ ሽሽ ካላሉኝ ልሸሽ አልችልም አለኝ። እዚህ መቆም ጥቅም የለውም አልኩት። ምን ታውቃለህ፣ ይልቅ ሂድ፣ ፖሊሶቹ እዚህ ሊደርሱ ነው፣ በወዲያ በኩል ዝለልና አምልጥ አለኝ። አንተ ካልሄድክ አልሄድም አልኩት። እኔ አለቆቼን እታዘዛለሁ፣ አንተም አለቃህን ታዘዝ፣ አለቃህ እኔ ነኝ። በል አሁን ሂድ ሂድ አለኝ። ሄድኩ። አጥሩን ልዘል ስል ዘወር ብዬ አየሁት። ዙሪያውን ፖሊሱና ሰው ሲተራመስ ሲከታከት፣ እሱ ሁለት እጆቹን ደረቱ ላይ አጣምሮ እንደ ሐውልት ቆሟል። በአጥሩ ዘለልኩ። ማኑ ፖሊሶቹ ደብድበውት 3 ሳምንት ሙሉ ሐኪም ቤት ተኛ። መሀል ጣቱ ተሰብሮ ቀረ። አሁን ሊያጥፈው አይችልም። ማኑ እንዴት ኮሚኒስት እንደሆነ ልንገርህ። አንድ የትምህርት ቤት ጓደኛ ነበረው። ጓደኛየው በጣም ጥሩ ልጅ ነው። ቆንጆ ቆንጆ ግጥሞችን ይደርሳል። ግን ድሃ ብጤ ነው። ከዚህም በላይ እጅግ የተዋበ። አንድ ቀን የዚህ ልጅ አባት ታሰሩ። በሽተኛ ሚስት፣ ስድስት ትንንሽ ልጆች አሏቸው። እሱ የመጀመሪያ ልጃቸው ነው። አባትየው ታስረው ልጆቹ ምን ይብሉ? ልጁ ጨነቀው። የአባትየውን ጉዳይ የሚከታተለው የፖሊሱን ቢሮ ሄደና እያለቀሰ የቤቱን ችግር ነገረው። ፖሊሱ ደግ ነበር። የልጁ ችግር ገባው። ጉዳዩ በጣም አስቸጋሪ ስለሆነ አባትህን ዝም ብዬ ነጻ ብለቃቸው የበላይ ሹማምንት ይቀጡኛል። ብቻ ለማንኛውም ዛሬ ማታ ለራት ቤቴ ብቅ በልና እንመካከርበታለን አለው። ሲመሽ ልጁ ፖሊሱ ቤት ሄደ። ራት ከበሉ በኋላ ፖሊሱ ልጁን ያሻሸው ጀመር። ልጁ በመጀመሪያ ደነገጠ፣ በኋላ ተቆጣ። ይህኔ የፖሊሱ ፊት ተለወጠ። ደግ የነበረው በኃይል ክፉ ሆነ። ረጋ ባለ ድምፅ ልጁን እንዲህ አለው፣ አባትህ በእኔ እጅ ነው። ላስገድለውም እችላለሁ፣ ላሳስረውም እችላለሁ፣ ላስፈታውም እችላለሁ። ስለዚህ አባትህ በአንተ እጅ ነው ማለት ነው። እዚህ ከእኔ ጋር ካደርክና ካስደሰትከኝ ነገ አባትህ ለምሳ ቤቱ ይመጣል። ተነገ ወዲያ መስሪያ ቤቱ ይሄዳል። በስህተት መያዙን አስመሰክርለታለሁ። ቤቶቼ የሚበሉትን ያገኛሉ። እኔንም እምቢ ካልከኝ ግን አባትህ ወየውለት። ትንንሽ ወንድሞችና እህቶችም ምን እንደሚወጣቸው አላውቅም። በአንተ እጅ ናቸው። ሁሉም በአንተ እጅ ነው። ልጁ እሺ እርስዎ እንዳሉኝ አደርጋለሁ አለ። አባትየው ተፈታ። መስሪያ ቤቱም ተቀበሉት። ልጅየው ውርደቱን ተሸክሞ መጣና የተፈጸመበትን ግፍ እያለቀሰ ለማኑ አጫወተው። ምን ማደርግ ይሻለኛል አለው። አየህ ሲለያዩ ፖሊሱ ምን ብሎታል? እኔ የተገደልኩ ወይም የተጎዳው እንደሆነ ሁለት ሌሎች የፖሊስ ሹማምንት አሉ፣ ጓደኞቼ ናቸው። አንተ እንደ ጎዳኝ ያውቃሉ። ስለዚህ አባትህን እነሱ መልሰው ያሳስሩታል። ያን ጊዜስ አባትህን አያርገኝ፣ ቤቶችህን አያርገኝ። ስለዚህ በእኔ ላይ የበቀል ሐሳብ ባታስብ ጥሩ ነው ብሎታል። ልጁ ምን ይሁን፣ የተዋረደ ክብሩን ሊበቀል አልቻለም። በዛበት፣ ከሚችለው በላይ በዛበት። አበደ አበደ፣ በቃ እብድ ሆነ። ቤቶቹ በደህንነታቸው ላይ ሐዘን ተጨመረባቸው። ደግሞስ ማን ያውቃል፣ ኢራንም አንድ ታላቅ ደራሲ ባጭሩ ተቀጨባት ማለት ይሆናል እኮ። አይ ኢራን፣ ስንቱን ጉድ ትችያለሽ። ኢራን ውቢቱ እንዴት መሰለች! አቤት ሕዝቡን ብታውቀው፣ ቋንቋውን ብትሰማው። አይ ሕዝብ፣ እንደምንም ብዬ ከሻህና ከጋንግስተሮቹ ነጻ ባወጣው እኮ የኢራን ሕዝብ በደስታ ሊኖር የሚችል ሕዝብ ነው። ክብሩን ልመልስለት ብችል፣ ማንንም ሳይፈራ ሰርቶ መብላት ቢችል፣ ሕግ ካልጣሰ ማንም ሊያስረው እንደማይችል እርግጠኛ ለመሆን ቢችል፣ ሻህና አሜሪካኖቹ ሀብቱን ባይነጥቁት፣ ብቻዬን እንዳልመስልህ፣ በጭራሽ ብቻዬን አይደለሁም። እኔ ያየሁትን ያዩ፣ እንደኔ የሚቆረቆሩ፣ እንደኔ የተናደዱ፣ እንደኔ ደም ለማፍሰስ ዝግጁ የሆኑ በብዙ ሺዎች የሚቆጠሩ ወጣቶች ኢራናውያን አሉ አሉ አሉ። የሚመራቸውን ይጠብቃሉ
አለ ባህራም። ባህራምና እኔ ከተዋወቅን ጀምሮ እስከ ተለያየን ድረስ ስለ ኢራን ያወራልኝ ነበር። ኢራን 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 አልሰለቸኝም፣ ግን ይበዛብኝ ነበር። ይልቁንም የአገሩ መበስበስ ያንገሸግሸኝ ነበር። ሁሉ ነገር በጉቦ ነው። ፖሊሱ፣ ዳኛው፣ አስተማሪው ሳይቀር ጉቦ ይበላል። ልጅ ፈተናውን የሚያልፈው ለአስተማሪው ጉቦ ከሰጠው ነው ወዘተርፈ። የመጥፎውን ያህል ብዙ ጥሩ ነገር ይነግረኝ ነበር። ብቻ አብዛኛው ጥሩ ነገር በናፍቆት ቀለማት ያጌጠ በመሆኑ የመጥፎውን ነገር ያህል እምነቴን አይማርክም ነበር። ለምን ስለ ኢራን ይህን ያህል እንደሚለፈልፍ ቀስ በቀስ እየገባኝ ሄደ። ከአገሩ ከወጣ ብዙ ጊዜው ነው። አገሩና እዛ የሚደረገው ነገር አልተረሳውም። ግን ሩቅ ከመሆኑ የተነሳ እንደ ህልም እየሆነበት ሂዷል። ጊዜ ሊያሸንፈው ሆነ። ስለዚህ ስለ አገሩ ብዙ ማውራት አለበት። ቃላቱ የጊዜ ወንዝ ዳር የተተከሉ ሳሮች ናቸው። ወንዙ እንዳይወስደው ሳሮቹን እየተቆናጠጠ ይከራከራል። እስከ መቼ ድረስ? አንዳንድ ጊዜ ተስፋ ይቆርጣል። እዚህ ቁጭ ብዬ ምን እሰራለሁ? ወይ ሀገሬ ገብቼ revolution አልቆሰቆስኩ፣ ወይ ጠበንጃ አንጠልጥዬ ሄጄ ቪየት ኮንጎችን አላገዝኩ። ታዲያስ ቁጭ ብዬ ዕዳ አከማቻለሁ፣ ጊዜን አሳልፋለሁ፣ ዕድሜን እገፋለሁ ይላል። ያ የማይበገር መንፈሱ ለጊዜው ይሸነፋል። ያን ጊዜ እኔ አወራለታለሁ። ስለ ሌኒን፣ ስለ ማኦ፣ ስለ ሆቺሚን፣ ስለ ካስትሮ ነግረዋለሁ። በጊዜያቸው ከሱ የባሰ ብቸኝነት እንዳጠቃቸው፣ ከሱ የከፋ ጭንቀት እንዳፈናቸው፣ ከሱ ለረዘመ ጊዜ ስራ ፈተው መቀመጥ ግድ እንደሆነባቸው፣ ከዚያ በኋላም ያን ሁሉ ችግር ጥሰው ያን ሁሉ ተስፋ መቁረጥ ዘልቀው በድል አድራጊነት ብቅ እንዳሉ፣ ብቅ ብለውም ዓለምን እንዳናወጡ፣ ጠላታቸውን አፈር እንዳስጋጡ፣ ለተጠቃ ሕዝባቸው እንጀራና ክብር እንደሰጡ፣ አልሸነፍ ባይ ተስፋ አልቆርጥ ባይ በመሆናቸው ታሪክ ውስጥ ስማቸውን በደምና በእሳት እንደፈረሙ ይህን ሁሉ ደጋግሜ ነግረዋለሁ። እሱ ራሱ ከእኔ ይበልጥ የሚያውቀውን ከእኔ አፍ ሲሰማው ይጽናናል። ለሁሉ ጊዜ አለው እለዋለሁ። የልብን ለማድረስም ጊዜ አለው። ያ ጊዜ እስኪመጣ ቁጭ ብሎ ለመታገስም ጊዜ አለው። አሁን አንተ ልታደርግ የምትችለው አንድ ነገር ብቻ ነው። እጅህን አጣምረህ ጊዜን ጠብቅ፣ ተዘጋጅ። የ revolution ጊዜ፣ ቆሻሻ ደም የማፍሰስ ጊዜ፣ ለተጠቃ ሕዝብ ነጻነትን በገፍ የማደል ጊዜ ይመጣል። ስለዚህ ያ የተባረከ ጊዜ ሲመጣ ተገቢውን ዝግጅት ሳታደርግ ይደርስብህና ወየውልህ። ምን ዝግጅት ለማድረግ እችላለሁ? ውስጣዊ ዝግጅት። ዋናው ዝግጅት እሱ ነው። ለነማኦ ለነ ካስትሮ የወጣው ቀይ የንጋት ኮከብ ለአንተም ይወጣልሃል። ዝም ይላል። ዝም ሲል የኢራንን ሻህ ይመስላል። አንድ ቀን የኢራን ሰው ብትሆን እንዴት ጥሩ ነበር አለኝ። ለምን ስለው ታስፈልገኛለህ አለኝ። በጣም ታስፈልገኛለህ። እኔ መጻፍ አላውቅም፣ ማድረግ ብቻ ነው። ግን ለ revolution ማድረግ በቂ አይደለም። ማድረግ ግማሹ ነው። ሌላው ግማሽ መጻፍ ነው። አዋቂዎቹን ለማሳመን ሐቁን መጻፍ፣ ተራውን ሕዝብ ለማሳመን ፕሮፓጋንዳ መጻፍ። ይህን እኔ የማላውቅበትን ግማሽ አንተ ትሰራልኝ ነበር። እኔ ደግሞ ማድረጉን ግማሽ እሰራልህ ነበር። ለሁለት ግሩም ገድል እንጀምር ነበር። እንደኛ ያሉ ስድስት ሰባት ሌሎች እንፈልግና በቃ ነገሩ ተጀመረ ማለት ነበር።
ያን ጊዜ ማን ያቆመን ነበር? በፊት ከማኑና ከሌሎቹ ጋር ነበርኩ። ብዙ እቅድ፣ ብዙ ተስፋ ነበረን። አሁን ግን የት እንደደረሱ ወይም ምን እንደዋጣቸው እንጃ። ማኑ ለንደን ነበር፣ ጠፋ። ሞተ፣ ሲአይኤ ገደለው እንጃ። ብቻዬን ነኝ በቃ። እዚህ ያሉት የአገሬ ልጆች እንደሆኑ ጀግንነታቸው እምስ ማደም ብቻ ነው። አገሬ ገብቼ እንዳንተ አይነት ሰዎች እንዳልፈልግ እንዴት እገባለሁ? ብገባ ሴት አገኛቸዋለሁ? የሉም እኮ እንዳንተ አይነት ሰዎች ይገባል፣ የሉም። ኢራን ውስጥ አሁን የሉም። ጥቂት ነበሩ። የሲአይኤ ሰዎች ከሻህ ጋር ሆነው አረዷቸው። አሁን የቀሩት መሪ ካገኙ የሚከተሉ ናቸው እንጂ ራሳቸው ለመነሳት የሚችሉ አይደሉም። እንዴት ነው የደከመችው ኢራን! እንዴት ነው የቆሸሸችው አገሬ! መለወጥ አለባት ኢራን፣ መለወጥ አለባት። ጋንግስተሮች እየገዟት መኖር አትችልም። መለወጥ አለባት። ህዝቡ ዘላለም ተጨቁኖ መኖር አይችልም። ዘላለም በፍርሃት እየተርበተበተ መኖር አይችልም። ዘላለም አንገቱን አቀርቅሮ መሄድ አይችልም። ገዢዎቹ ተወግደው መሪዎች መምጣት አለባቸው። ህዝቡ ቀና ብሎ የመሪዎቹን ዓይን በማይፈራ ዓይን ለማየት የሚችልበት ቀን መምጣት አለበት። ይህ ቀን ይመጣ ዘንድ ስንቶቹ ሕይወታቸውን ሰውተዋል። አቤት ስንቶቻችን በተጨማሪ መሰዋት ይኖርብናል። ደም መፍሰስ አለበት። ብዙ ቆሻሻ የተመረዘ ደም መፍሰስ ይኖርበታል። ሳስበው ያሳዝነኛል፣ ያስፈራኛል። ግን አንተ በጣም ታስፈልገኝ ነበር አለ ወደ ፊተኛው ሐሳቡ እየተመለሰ። እኔ እኮ በ revolution አላምንም አልኩት።
ኢራን ተወልደህ ኢራን አድገህ የኢራንን መበስበስ አይተህ ቢሆን ኑሮ በ revolution ማመንህ አይቀርም ነበር። ሌላ ምርጫ አይኖርህማ።
በጭራሽ አልኩት። አንተ እኮ revolution ለማድረግ የምትፈልገው በሰው ልጅ ጥሩነት የጸና እምነት ስላለ ነው። የሰው ልጅ ካልተጨቆነና ካልተጠቃ ሰርቶ ይበላል፣ ቢጤውን ይወዳል ብለህ ታምናለህ። እኔ ግን የሰው ልጅ በተፈጥሮ መጥፎ ግም መሆኑን እርግጠኛ ነኝ። ሻህና አሽከሮቹ ቢሻሩ የሚከተሉት ገዢዎች ያው ተመልሰው ህዝቡን ይጨቁናሉ።
ፖሊሱንና ጥቃቅኑን ዳኛ ውሰድ።
በሁሉ ነገር ተራ ሰው ናቸው። ግን ትንሽ ስልጣን ስለተሰጣቸው በዚያች በትንሽ ስልጣናቸው ህዝባቸውን ያጠቃሉ፣ ይጨቁናሉ። ይህ ያስቆጣሃል፣ ግደላቸው ይልሃል። ግን ልብ አድርግ፣ የሚጨቆነው ተራው ሰው የእነሱ ስልጣን ለሱ ቢሰጠው ልክ እነሱ የሚሰሩትን ግፍ ይሰራል። ጭቦና ጭቆና ሊቀር የማይችል የሰው ልጆች ዕጣ ነው። እንግዲህ ጥያቄው ማን ይጨቁን ማንስ ይጨቆን ነው እንጂ እንዴት አድርገን ጭቆና እናጥፋ አይደለም። ሰው ከስረ መሰረቱ አስቀያሚ፣ መጥፎ፣ ክፉ ነው። ስለዚህ ለሰው ልጆች ብዬ እንኳን ሕይወቴን ልሰዋ ይቅርና የአንድ ቀን እንቅልፌን አልሰጥም።
ውሸትክን ነው
አለኝ።
ውሸትክን ነው እንዲህ የምትለው። የፈረንሳዮቹ ፍቅር የለሽነት በመጠኑ ተላልፎብህ ነው። ከልብ ሰው እንዲህ ክፉ ከመሰለህ ለምን እኔን ትመግበኛለህ? ለምን ተስፋ ስቆርጥ ታጽናናኛለህ? ሀብታም አይደለህም፣ ግን እንደማልከፍልህ እያወቅህ ከአቅም በላይ የሆነ ገንዘብ ለእኔ ታወጣለህ። ለምን?
አንተማ አንድ ሰው ነህ። የሰው ልጆች በጠቅላላው አይደለህም። አንተም ብቻህን ሳይህ ጎበዝና ብርቱ ሆነህ ትታየኛለህ። በሚሊዮን ውስጥ እንዳንተ ያለ አንድ እንደማይገኝ ይሰማኛል። ደግሞ ለአንተ ስል አይደለም፣ ከአንተ ጋር ስሆን ደስ ስለሚለኝ ለራሴ ስል ነው።
አይምሰልህ፣ አይምሰልህ። እንግዲያው ለምን መጻፍ ትፈልጋለህ? እውነቱን ንገረኝ እስቲ።
መጻፍ ደስ ይለኛል።
ለምን? እውነትን በምታየው አኳኋን ለመግለጽ ስለምትፈልግ አይደለም?
አዎ።
ለምን? እውነትን ካወካት አይበቃም? ውበትን ካያት አይበቃም? ለምን እነዚህን ለመግለጽ ጊዜን ታጠፋለህ?
እኔ እንጃ።
ለሌሎች ማጋራት ፈልገህ ነው። እውነትን ላላወቁ ለማሳወቅ፣ ውበትን ላላዩት ለማሳየት፣ ስለ ሕይወት የሚሰማን አድናቆት ለሌሎች ለማካፈል። ለዚህ ነው የምጽፈው። ምክንያቱም ወገኖችን ትወዳቸዋለህ፣ ሰውን ትወዳለህ።
ባትወድ ኑሮ እንደዚህ አትሆንም ነበር። ለእኔ የተሰጠኝ እድል ለሰው ሁሉ ቢሰጠው ኑሮ እንደኔ ይሆን ነበር። ሰው ሁሉ እንደኔ ቢሆን 20 ሚሊዮን እንደኔ ያሉ ሰዎች በባርነት በጭቆና ሲኖሩ ብታይ revolution ልትቆሰቁስላቸው አትሞክርም ነበር?
አየህ፣ ሰው በመሰረቱ ጥሩ ነው። የትም ሀገር ሂደህ መንገድ ይጥፋ፣ ያገኘው ሰው ሁሉ ሊመራ ዝግጁ ነው።
እኔ እንደ ፈረንሳዮች ለሰው ግድ የሌለው ሕዝብ አይቼም ሰምቼም አላውቅም። ግን የፈለግከውን ፈረንሳዊ ተማሪ ትምህርት እምቢ አለኝ እንዴት ላድርግ በለው፣ ከልቡ ሊረዳ ይሞክራል። የአስተማሪዎቹን ጸባይ ይገልጽልሃል። ምን ምን መጽሐፍ ማንበብ እንደሚጠቅም ያስረዳል። የራሱን መጽሐፍትና ደብተሮች ያውሳል። ሰው መጥፎ የሚሆነው ጥቅሙን የነካበት እንደሆነ ብቻ ነው። ወይም ገዢዎቹ መጥፎነቱን ለማረም እንደ መጣር ክፋቱንና ጭካኔውን በብልሃት እየኮተኮቱ ያሳደጉት እንደሆነ ነው። እሱን ተወውና ስለ ካስትሮ የማታውቃት አንዲት ትንሽ ታሪክ አለች፣ ልንገርህ አልኩት።
ንገረኝ።
አየህ፣ ካስትሮ የአብዮቱ መልካም ሂደት በዓለም እንዳይታወቅ በአሜሪካ mass media ስለታፈነበት ሚዛናዊና በሕዝባቸው ተደማጭ የሆኑ ምዕራባውያን ጋዜጠኞችና ደራሲያንን በአክብሮት ጋብዞ መጥተውለት ኩባን እያዞረ በሚያስጎበኝበት ጊዜ በጂፕ ሲሄዱ ጥቅጥቅ ያለ ጫካ እንደደረሱ ድንገት አንድ ትልቅ ደንደሳም ጡንቸኛ ጥቁር ሰውዬ ከየት መጣ ሳይባል መንገዳቸው ላይ ቆመ። መትረየስ እያነጣጠረባቸው ካስትሮን የት ነው የምትሄደው? አለው። ካስትሮ እንግዶች ይዣለሁ ለማስጎብኘት ነው አለው። ሰውየው በዚህ በኩል መሄድ አትችልም አለው። ለምን? አደገኛ ነው። እንግዶች ቢፈልጉ በዚህ ሊሄዱ ይችላሉ። አንተ ግን በወዲያ በኩል ዞረህ መሄድ አለብህ። ካስትሮ በዚያ በኩል መሄድ ብዙ ብዙ ሰዓት ያጠፋብናል። ስለዚህ በዚህ መሄድ አለብን አለው። ሰውየው በጣም ተቆጣ። አደገኛ ነው እያልኩ እንዴት በዚህ ልሂድ ትላለህ? ለእኛ አታስብም እንዴ? አንተን አደጋ የደረሰብህ እንደሆነ እኛ ምን እንሆናለን? የት እንገባለን? ምን ይውጠናል? አይገባህም አለው። ካስትሮና እንግዶቹ በዙሪያ መንገድ መሄድ ግድ ሆነባቸው። የባህራን ቡናማ አይኖች በልዩ ብርሃን ተሞሉ። ብርሃን አይደለም፣ እምባ ነው። የሐዘን እምባ አይደለም፣ ሌላ አይነት እምባ ነው። ከዚህ በፊት አንድ ጊዜ እንዲህ አይነት እምባ አይኖቹ ውስጥ አይቼ ነበር። በነጭ መሀረብ አይኖቹን እየዳበሰ እንደዚህ ውብ ታሪክ ሰምቼ አላውቅም አለኝ። ባህራም ስለ ኢራን ሲያወራልኝ አርፍዶ በየሙሉ ሰዓት ስለ ቪየትናም ወሬ ስንሰማ አርፍደን የምሳ ሰዓት ሲደርስ ወደ ዩኒቨርሲቲው ምግብ ቤት እንሄዳለን። አንዳንድ ጊዜ በአጋጣሚ ከአሜሪካን ተማሪዎች ጋር ስንቀመጥ ወሬ መጀመሩ አይቀርም። አብዛኛውን ጊዜ እየሳቀና እነሱንም እያሳቀ እንደማይረቡና ተስፋ እንደሌላቸው ይነግራቸዋል። ሳይንሳቸው የሚራመደው በጀርመኖች እውቀት ነው። በሲኒማ አሰራር ጣሊያኖችና ስዊድኖች ይበልጧቸዋል ይላቸዋል። በስነ ጽሑፍና በፖለቲካ እንግሊዞች ያስከነዷቸዋል። በአርትና በአእምሮ ስልጣኔ ፈረንሳዮች ያጥፏቸዋል ይላቸዋል። ስለምንም ቢያወራ ዞሮ ዞሮ ወደ ኩባና ቪየትናም ይመጣና በጦርነት ኩባን ለመውረር ስትሞክሩ ካስትሮ በኩርኩም ብሎ መለሳችሁ። Bay of Pigs ውጊያ ላይ ሽንፈትን፣ ውርደትንና እፍረትን አከናነባችሁ። የ Bay of Pigs ቅሌት አለ ነጻው ዓለም ሲሳለቅባችሁ። እናንተ ግን ጉድ እንደተሰራችሁ እንኳን አልተገነዘባችሁም። ከስህተታችሁ የመማር ጸጋ አልተሰጣችሁማ። The bigger they come, the harder they fall በምትሉ ጊዜ እንኳ ስለ ገዛ ራሳችሁ መተንበያችሁ አይታያችሁም። አሁን ደግሞ ቪየትናምን ለመውረርና ለመግዛት ትሞክራላችሁ። ግን ጀግናው ሆቺሚን ገትሮ ይዟቸዋል ይላቸዋል። ንግግሩን ሁልጊዜ በኢራን ይደመድማል። እኔ ደግሞ ትምህርቴን ጨርሼ አገሬ ስመለስ ከኢራን እየነዳው አስወጥቼ ህንድ ውቅያኖስ ውስጥ እጨምራችኋለሁ። ምን አለበሉኝ። ይስቃሉ። ይህን ሁሉ ሲልና ከአሜሪካኖቹ ጋር ሲከራከር እኔ ዝም ብዬ ሰማዋለሁ፣ ምሳዬን ወይም ራቴን እየበላው። አንድ ጊዜ ግን ከአንድ ጉረኛ አሜሪካን ጋር ክርክር ገጠመ። ባህራም እንደ ልማዱ ከሙግቱ ጋር ቀልድና ሳቅ ሊቀላቅል ሞከረ። አሜሪካኑ ግን በኃይል አምርሮ ስለ አሜሪካን የጦር ኃይል ሲሸልል ስንት የጦር መርከብ ስንት የጦር ኤሮፕላን እንዳላቸው ሲያወራ እንኳን ሆቺሚን፣ ክሩስቾቭና ማኦ እንደዚሁም ሌሎቹ ችጋራሞች ኮሚኒስቶች ተሰብስበው ቢመጡ አሜሪካ ብቻዋን ድምጥማጣቸውን እንደምታጠፋቸው፣ የዚህም ማስረጃ በ61 ዓመተ ምህረት የኩባ ፍጥጫ ላይ ኬኔዲ ኮሚኒስቶቹን ፈሳቸውን አስረጭቶ ከኩባ እንዳባረረ እንደዚህ እያለ ጉራ ሲነፋ አበሸቀኝ። ባህራምም መሳቁን ትቶ ዝም ብሎ ይሰማዋል። አሜሪካኑ አሁን ብንፈልግ ሆቺሚንና ቪየት ኮንጎችን በአንድ ሳምንት ውስጥ እናስፈሳቸዋለን ሲል ምን እንደነካኝ ሳላውቅ እዚህ ላይ አንድ ነገር አለ አልኩ። እስካሁን አንድ ቃል ሳልተነፍስ ስለቆየው ባህራምም አሜሪካኑም ሌሎቹም ገበታችን ላይ የነበሩት ወደ እኔ ያዩ። አጭር ዝምታ። ታሪክን ብናስታውስ አልኩ። በ480 ዓመተ ዓለም ብዛቱ በሚሊዮን የሚገመት የፋርስ ጦር ሰራዊት ግሪኮችን ለመውረር መጣ። ቴርሞፒሌ ላይ ሊዮኒዳስ የተባለው የስፓርታ ንጉሥ 400 ወታደሮቹን አሰልፎ ሲጠብቅ ከፋርስ ንጉሥ ወይም ጦር አበጋዙ እንዲህ የሚል ማስፈራሪያ ደረሰው። እጅህን ብትሰጥ ይሻላል። የእኛ ቀስተኞች ሲተኩሱ ፍላጻዎቹ ከመብዛታቸው የተነሳ ፀሐይዋን ይሸፍኗታል። እና ሊዮኒዳስ ምን አለ መሰላችሁ? አሜሪካኑ ምን አለ አለኝ። መልካም ነው፣ እኔና 400ዎቼም ጥላ ውስጥ ሆነን ብንዋጋ እንመርጣለን አለ። ዝም አሉ። የምግብ ቤቱ ጩኸት ከቦናል። ባህራም ቀጥል አለኝ። ምን እቀጥላለሁ? ታውቁታላችሁ እኮ ሊዮኒዳስና 400 አለቁ። ሆኖም ግን የፋርስን ቁጥር የለሽ ሰራዊት ገትረው በመያዛቸው የውጊያው ሚዛን በነ ሊዮኒዳስ መስዋዕትነት ወደ እነሱ ስላደላ ግሪኮቹ ወራሪውን ሰራዊት ድል አድርገው አባረሩት። ታዲያ በጦር ብዛት ቢሆን ኑሮ ፋርስ ያን ጊዜ የዓለምን ጦር በሙሉ ሊያሸንፍ ይችል ነበር። ግን የሰው ልጅ ለነጻነት ሲዋጋ በጦር መሳሪያ ብቻ ሳይሆን በወኔው፣ በንዴቱ፣ በወንድነቱ ጭምር ስለሚዋጋ ማንም ትልቅ ጦር አይችለውም። ለዚህ ነው እነ ሆቺሚን ሊሸነፉ የማይችሉት። ይህን ጊዜ ምሳችንን ጨርሰን ስለነበረ ባህራም እየሳቀ አሜሪካኑን ለዚህ መልስ ለማግኘት አትሞክር፣ እውነት ስለሆነ መልስ አይገኝለትም አለው። ይልቅ ለኬኔዲ ሐቁን ንገረው እና አንድ ሌላ ነገር አለ ለኬኔዲ መንገር ያለብህ። ማኦ የቻይናን ሕዝብ በሙሉ ለጦርነት ተዘጋጅ ብሎ ማዘዙን ታውቅ የለ? ደግሞ የቻይና ሕዝብ በማኦ ትእዛዝ ዋና በመማር ላይ ይገኛል። በየቀኑ 7 ሚሊዮን ቻይናዎች የዋና ልምምድ ያደርጋሉ። አሮጊትና ሽማግሌው ሳይቀር ባኞ ውስጥ ይዋኛል። ልምምዳቸውን ከጨረሱ በኋላ እንግዲህ ምን እንደሚያደርጉ ታውቃለህ? ማኦ እየመራቸው የፓስፊክ ውቅያኖስን በዋና ያቋርጡና እናንተን በአለንጋ 40 ገርፈው ሲያበቁ አሻንጉሊቶቻችሁን በሙሉ ይቀሟችኋል። ጥሩ ልጆች የሆናችሁ እንደሆነ አሻንጉሊቶቻችሁን እንመልስላችኋለን፣ አለዚያ ግን መጫወቻ ታጣላችሁ፣ ልብ አድርጉ ብለዋችሁ ሲያበቁ ወደ ሀገራቸው ተመልሰው በሰላም ይኖራሉ። ይህን ለኬኔዲ ንገረው አለውና እኔን እንሂድ አለኝ። አሜሪካኑ ለመሳቅም አልቻለ፣ ለመናደድም አልቻለ። ግራ ገብቶት ባህራምን አየው። እኔና ባህራም ትተነው ከምግብ ቤቱ ወጣን። መኝታ ቤት ሂደን ቡና ከጠጣን በኋላ እንዲያጠና ወይም ስለ revolution እንዲያነብ ትቼው ወጥቼ ሲኒማ ለመግባት ወደ ኩር ሚራቦ በኩል አመራው። ግን ሲኒማ አልገባውም። በካፌ ዶርቢቴል በር ሳልፍ ውስጥ ሲልቪን አየዋት። ፊቷን ወደ በር በኩል አድርጋ ተቀምጣ ጋዜጣ ስታነብ ነበር። አየችኝ። የፈገግታዋን ውበት ረስቸው ኑሯል። አሁን ሳየው በጣም ደስ አለኝ። ወደ እኔ መጣች። ስትራመድ አንገቷን እያወዛወዘች ስለሆነ ከረጅም ነጭ አንገቷ በስተኋላ የተለቀቀው ጥቁር ሐር ጸጉሯ ዥው ዥው ይጫወታል። ይህንንም ረስቸው ኖሯል። መጣችና ጉንጬን ስማኝ፣ ከነገ ወዲያ ነበር ልመጣ ያቀድኩት፣ ግን በኃይል ናፈከኝ አለችኝ። እሷ ስትናገረው ፈረንሳይኛው መጣፈጡ። ወደ ቤቷ በኩል እየተራመድን እንኳን መጣሽ፣ በኃይል ናፍቀሽኝ ነበር አልኳት። እንደ ልማዷ ዣማንፉ ሳቋን እየሳቀች እኔን የምታስረሳ ሴት አላገኝም አለችኝ። እንዳላገኘው ታውቃለች። መቼም እንደማላገኝ እርግጠኛ ነኝ። ሴት የሚሉት ነገር ዘወር ብዬም አላየው አልኳት። እንግዲያው ምን ስትሰራ ሰነበትክ? ጫማዋ መንገዱን ኳኳ ሲያደርገው ይሰማኛል። ከጎኔ ድምጿ ይሰማኛል። ሰፊ አፏ ላይ ውብ ፈገግታዋ ይታየኛል። ደስታ ይሰማኛል። ሲኒማ ሳይ እና ከባህራም ጋር ሳወራ ምን ምን አወራችሁ? ኦ ብዙ ነው፣ ንገረኝ። ጊዜ የለኝም። ዛሬ ከአንቺ ጋር ማውራት አልፈልግም አልኳት። ምኞቱ ውስጤ ማበጥ ጀምሯል። ቤቷ እስክደርስ ቸኩያለሁ። ማውራት አለብህ፣ ሌላ ነገር ለመስራት አትችልም አለችኝ። ለምን ብያየዋት። ከጎኔ ስትራመድ ጭንቅላቷ ይወዛወዛል። ወደ እኔ አታይም። ፊቷ በጣም ቀልቷል። አፍራለች። ዝም አለች። ለምን ለመመንኮስ ቆርጠሻል እንዴ? ዝም አለች። ምን ሆነሻል? አሞኛል። ምንሽን? አንተ የምትጠይቀውን ጥያቄ መቼስ የመንደር ቂል እንኳን አይጠይቀውም። አትቆጪ። ምን ሆነሽ ነው? ማለቴ ነገሩ ትንሽ ነው። ሐኪም አይቶኝ መድኃኒት ሰጥቶኛል። ከአንድ 5 ቀን በኋላ ይድናል ብሎኛል። ድንገት ሳቀች። ብቻ ቂጥኝ ወይም ጨብጥ እንዳልሆነ እርግጠኛ ልትሆን ትችላለህ አለችኝ ሳቋን ትታ። ይልቅስ ስለ ባህራም ንገረኝ። ስለ ባህራም ሳጫውታት ተነሳስቶ የነበረ ስሜቴን ረሳሁት። ቤቷ ገብተን ቡና በወተት አፍልታ ጠጥተን ለብዙ ጊዜ አወራውላት። ስጨርስ አስተያየቷን በአጭሩ ገለጸችልኝ።
ይሄ ባህራም እንደ ፖል አይነት ሰው ይመስላል
አለች። ለመሆኑ ስለ ፖል ትሰሚያለሽ?
ፓሪስ ስሄድ አንድ ደብዳቤ ያገኘሁ። ፖል በቪየትናምና በላኦስ መካከል እየተመላለሰ የደፈጣ ተዋጊዎቹን ያግዛል። በይፋ ባይታወቅ ነው እንጂ አሜሪካኖቹ ላኦስ ውስጥም ይዋጋሉ። የደፈጣ ተዋጊዎቹ ፖልን ኮሎኔል ነው የሚሉት። በጣም ይወዱታል።
ሌላስ ምን አለ?
ምንም አላለ። እሱን ተወውና ናፍቄ እንደሆነ አሳይኝ እስቲ
አለችኝ።
ውብ ፊቷ ላይ ቅንዝረኛ ፈገግታ ይርበተበታል። እነ ፖልን በአንድ አፍታ ረሳዋቸው። እሷ እንደ ተቀመጠች ከፊቷ ተንበርክኬ አንገቷን እስመው ጀመር። አንገበገበኝ። ተለይታኝ ስለቆየችና አሁንም ላገኛት ባለመቻሌ ስሜቱ እንደ እብድ አደረገኝ። ምንም ማድረግ እንደማልችል እያወቅኩም ልብሷን አስወለቅኳት። ናፍቆኝ የነበረውን ውብ ገላዋን ማየትና መቃጠል አማረኝ። በልዩ ጥንቃቄ የተቀረጹ ድንቅ እግሮቿን መሳም ጀመርኩ። ቀስ እያደረገ ስሜቱ ሁለታችንም እንደ አዙሪት እያቃጠለ ያሽከረክረን ጀመር። ከሰዓት በኋላውን በሙሉ በስሜት ስንቃጠል አሳለፍነው። ሁለታችንም አንድ ነገር ለመጀመሪያ ጊዜ ተገነዘብን። ወጣት ሆኖ አልጋ ውስጥ መተቃቀፍና እየተያዩ፣ እየተሻሹ፣ እየተሳሳሙ፣ እየተናከሱ፣ እየተላላሱ መቃጠል የስሜትን ጥም ከማርካት የበለጠ ደስታን ሊሰጥ ይችላል። ባህራም ፈተናውን በጭራሽ አልፋለሁ አላለም ነበር፣ ግን አለፈ። በጣም ገረመው። እኔን አንተ ነህ የቀናኝ አለኝ። እስቲ ና ስራ አፋልገኝ፣ አሁንም ያንተ ውቃቢ ይቀናኝ ይሆናል እኮ። ትምህርት ተጀምሮ አንድ ወር ያህል እንዳለፈ ባህራም ከኤክስ ውጭ ጋርደን የምትባል መንደር አጠገብ አንድ የግል ትምህርት ቤት ውስጥ የተማሪዎች ሞግዚትነት ስራ አገኘ። ብዙ ትርፍ ጊዜ ስላለው ትምህርቱን ሊያጠና ይችላል። በየሁለት ሳምንቱ ቅዳሜና እሁድ እረፍት ስለሆነ ኤክስ መጥቶ ከኒኮል ጋር ያሳልፈዋል። እኛንም ያገኘናል። ስለ ተማሪዎቹ ብዙ ኮሚክ ነገር ያወራልናል። አንዳንድ ጊዜ በስራ ቀንም ብቅ ይልና እነ ሉል ሰገድን ምን ምን እንደተማሩ ጠያይቆ ደብተርና መጽሐፍ ታውሰውት ይሄዳል። አንድ ቀን ትምህርት ቤቱ ልጎበኘው ሄጄ ያንተ ዕድል በጣም ቀንቶኛል አለኝ። ስራዬ ከልጆች ጋር መኖር ነው። ጂምናስቲክ አሰራቸዋለሁ። አልጋቸውን እንዲያነጥፉ፣ ንጽህና እንዲጠብቁ አደርጋለሁ። ዲሲፕሊን አስከብራለሁ። እነሱም በጣም ይወዱኛል። አንዳንዴ በፈረንሳይኛ ይቀልዳሉ። ለጥናት ብዙ ጊዜ አለኝ። ጥናቱ ደግሞ መቅለሉ፣ አንብቦ መረዳቱ 2 ሰዓት ይወስድብኝ የነበረ ምዕራፍ አሁን ግማሽ ሰዓት ይበቃዋል። ግማሽ ሰዓት ለምን ብትል በዙሪያዬ ገንዘብ የተበደርኩ ሰው የለም። ከሀገሬ ደብዳቤ መጥቶልኝ ይሆን ብዬ አላስብም። ቢመጣልኝም ኤክስ ይጠብቀኛል እንጂ እዚህ ስለማይመጣ፣ ስለዚህ ኤክስ እስኪሄድ ሰላም ውስጥ ሰነብታለሁ። ከሁሉ የበለጠ ግሩም ስሜት የሚሰማኝ መቼ መሰለህ? ከተማሪዎቼ ጋር ምሳ ወይም ራት ስበላ። ሰው አይደለም የሚጋብዘኝ፣ እኔው ራሴ ነኝ የምመገበው። በሰው ደግነት ሳይሆን በራሴ ልፋት ነው እስክጠግብ የምበላው። አቤት እንዴት ያለ ግሩም ስሜት ነው! ይመስለኛል ችግርን መቅመስ ብዙ ጥቅም አለው። ለምሳሌ ሰው ሰርቶ ለፍቶ መኖር ይመረዋል። ግን ስራ አጥቶ መንቀዋለልንና ምን እበላ ይሆን ብሎ መስጋትን የቀመሰ ሰው ሰርቶ ለፍቶ ለመኖር መቻል ትልቅ እድል መሆኑ ይገባዋል። ስለዚህ ደስታን ያገኛል። አንዳንድ ጊዜ ምን ብዬ አስባለሁ ይመስልሃል? ይህን የደረሰብኝን ችግር መቀበሉን ብችልበት፣ አስተያየቱን ብችልበት የተሻልኩ ሰው ሊያደርገኝ ይችል ይሆናል እኮ ብዬ አስባለሁ።